የተከታተላችሁ ያላችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። ቀጣዩ ዝግጅታችን ደግሞ የዋና አጀንዳ ዝግጅታችን ነው። በዛሬ ዋና አጀንዳችን ላይ ስለ GIS ልናወራችሁ ወደናል። በነገራችን ላይ GIS ምህጻረ ቃል ነው። Geographical Information System ለተባለው system የተሰጠ ምህጻረ ቃል እንደ ፈረንጆቹ አቆጣጠር በ1968 ነበረ GIS ለመጀመሪያ ጊዜ ስያሜውን አግኝቶ ወደ ስራ የገባው። በነገራችን ላይ GIS ማለት መሬትና መሬት አካባቢ ያሉትን እውነታዎችና እንቅስቃሴዎች ቀርጸን የምንይዝበት፣ የምናስቀምጥበት የዲጂታል system ነው። በነገራችን ላይ ቀርጾ መያዝና ማስቀመጥ ብቻ አይደለም የ GIS system የሚሰራው። ይህንን የቀረጽነውንና ያስቀመጥነውን information ና data manage እናደርግበታለን፣ እናስተዳደርበታለን። እና በኢትዮጵያ ያለው የ GIS ቴክኖሎጂ አሰራር አመዘጋገብ ምን ይመስላል? ቀጣዩ ዝግጅታችን ስለሱ የሚዳስስ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
ዘመናዊና ፍትሐዊ የመሬት አስተዳደር ስርዓት ለመዘርጋት ይረዳል። ለመሰረተ ልማት ዝርጋታም በመረጃ ግብዓትነት ያገለግላል። የሀገራት የድንበር ወሰንን ለማካለል፣ አገራዊ የእቅድ ዝግጅትና አፈጻጸምን ለመከታተል ትክክለኛ መረጃንም ይሰጣል። እንዲሁም ምርትና ምርታማነትን ለማሳደግ፣ የኢንቨስትመንት አዋጭነት ጥናት ለማከናወን በሚሰሩ ስራዎች ላይም የሚያበረክቱ አስተዋጽኦ የጎላ ነው የጂኦስፓሻል ዘርፍ። የጂኦስፓሻል መረጃ ትክክለኛ የምድር ገጽታን ወይም የአንድን ቦታ ትክክለኛ መገኛን፣ የከፍታ መረጃዎችን፣ የመሬት ሀብትንና ሌሎች መረጃዎችን የያዘ ነው። በአሁኑ ጊዜ አገራት የልማት ስራዎች ውሳኔን የሚያሳልፉት 80% የሚሆነውን የዘርፉን መረጃ በመጠቀም ነው። የበርካታ ሀገራት ዜጎችም በዕለት ተዕለት እንቅስቃሴያቸው ሁሉ የጂኦስፓሻል መረጃን በስፋት እየተጠቀሙ ይገኛሉ።
በሌላው ዓለም የጂኦስፓሻል መረጃ ከዜጎች ዕለታዊ እንቅስቃሴ ጋር ህይወታቸው ሆኗል። እንደውም ምንድነው የጥርስ ብሩሽ ነው ይላል። የጥርስ ብሩሽ ሁሌ ከህይወታችን ሁሌ ጧት ጧት ማታ የምናደርገው ነገር ነው። ልክ የጂኦስፓሻል መረጃም እንደዛው ነው። በእያንዳንዱ እንቅስቃሴ የጂኦስፓሻል መረጃ ያስፈልጋቸዋል ዜጎች እንደ ዜጎች ተቋማትን እንተዋቸው፣ ግን ግለሰቦች ደረጃ ለምሳሌ ጧት ተነስተህ የሆነ ቦታ ላሽከርክር ብትል ቦታ ያስፈልጋል። ቤት ጋር መሄድ አለብህ። አጭሩ መንገድ የት ነው? የትራፊኩን እንቅስቃሴ ምን ይመስላል? ወዘተ። መድኃኒት መግዛት ብትፈልግ የት ጋ ነው ማገኘው? የት ጋ ነው shopping ያለው የሚለውን ነገር ወዘተርፈ። በአቅራቢያ ምግብ ቤት ብትፈልግ የት ነው የሚለውን እነኚህ ሁሉ ጥያቄዎች አሉ እና እነኚህ ሁሉ ለመመለስ የግድ የጂኦስፓሻል መረጃ ያስፈልጋል ማለት ነው እና በጣም ከፍተኛ ጠቀሜታ አለው ማለት ነው።
በሀገራችን የጂኦስፓሻል መረጃን የመጠቀም ልምዱ አነስተኛ ይሁን እንጂ ከቅርብ ጊዜ ወዲህ ተቋማት የዘርፉን መረጃ የሚጠቀሙበት ሁኔታ እየጎለበተ መጥቷል።
ወደ ሀገራችን ስመጣ ግን ከሌላው ሀገር ስናይ ተጠቃሚነታችን በጣም ውስን ነው። ለምሳሌ ዜጎች በዕለታዊ እንቅስቃሴ የጂኦስፓሻል መረጃ የመጠቀም ሁኔታ ልምዱም ብዙም የለም። አንዳንድ ግለሰቦች ሊጠቀሙ ይችላሉ። በእኛ ሀገር ግን በጣም ውስን ነው የተጠቃሚነቱ ላይና ከቅርብ ጊዜ ወዲህ ግን የመጠቀም ሁኔታ በጣም እየጎላ መጥቷል ማለት ነው እና የተለያዩ ተቋማት እየተጠቀሙበት ነው። ለመዘርዘር ያህል ለምሳሌ ለመሬት አስተዳደር የግብርና ሚኒስቴር የገጠር የይዞታ ማረጋገጫ ሰርቲፊኬት ለመስጠት ለምሳሌ የአየር ፎቶግራፍ በጣም በከፍተኛ ሁኔታ እየተጠቀመ ይገኛል። ከተማ ልማት በተመሳሳይ የከተማ መሬት ለማስተዳደር እንደዚሁ የአየር ፎቶግራፍ ይጠቀማል። እንደዚሁም የተለያዩ የመስኖ ላይ የሚሰሩ አካላትም ግድብ ለመስራት የአየር ፎቶግራፍ እንደዚሁ በጣም እየተጠቀሙ ያሉ ነው። እንደዚሁም በተመሳሳይ የመንገዶች ባለስልጣን ለምሳሌ የመንገድ መረጣ ለማከናወን እንዲሁም ዲዛይን ለመስራት የአየር ፎቶግራፍ እየተጠቀሙ ይገኛሉ እና አሁን በተለይ በቅርብ ጊዜ ከገነባነው አቅም ጋር ተያይዞ የመጠቀም ሁኔታው በጣም እያደገ መጥቷል በሀገራችን።
በኢትዮጵያ የጂኦስፓሻል መረጃን ከሚጠቀሙ ተቋማት መካከል አንደኛው የፌዴራል ከተማ መሬት ነክ ንብረት ምዝገባ መረጃ ኤጀንሲ ነው። ኤጀንሲው የሀገሪቱን የከተማ መሬት በዘመናዊ መንገድ ለማስተዳደር የዘርፉን መረጃ በስፋት እየተጠቀመ ይገኛል።
እንደ ሀገር ያለውን የመረጃ ስርዓት በቴክኖሎጂ፣ በሰው ኃይል፣ በ system ና በመሬት መረጃ አያያዝ system ላይ ችግር ስለነበረ፣ ወጥና ተናባቢ ስላልሆነ እንደ ሀገር ወጥ የሆነ መረጃዎች እንዲሰራ የተቋቋመ ፕሮጀክት ጽሕፈት ቤት ነው። በዚህም ረገድ በ geospatial በመሬት መረጃ ማለት ነው ለክልሎች አስፈላጊውን ድጋፍ እያደረገ ይገኛል። ዋናው ይሄ ፕሮጀክት ጽሕፈት ቤት የመረጃ ማሰባሰብና ማደራጀት ከመሬት መረጃዎችን በማሰባሰብ ወጥና ተናባቢ እያደረገ ለካዳስተር ስርዓቱ መነሻ እንዲሆን የሚያደርግና እነዚህም ለቋሚ ንብረት ምዝገባው እንደ ግብአት የሚያገለግሉ መረጃዎችን ነው deliver የሚያደርገው።
ከዚህም አንጻር ይህ ፕሮጀክት ጽሕፈት ቤት ከተቋቋመ ጊዜ ጀምሮ የተለያዩ ስራዎች ይሰራል። በተለይ በመሬት ማሰባሰብና ማደራጀት ላይ በተመለከተ በ23 ዋና ዋና ከተሞች በየክልሉ የራሳቸው የሆነ ratio ያላቸው መረጃዎችን ለካዳስተር ካርታ መነሻ የሚሆኑ geospatial መረጃዎችን በማሰባሰብ ለክልሎች deliver አድርጓል። በዚህም ምክንያት ወጥና ተናባቢ ፊት ክልሎች በራሳቸው እየሄዱ ተናባቢ ያልሆነበትን ሂደትን አሁን ግን ወጥ ወደሆነ ስርዓት በማስገባት ላይ እንገኛለን።
ከዚህ ቀደም ይሰራ የነበረው አሰራር ያው በተለይ የተናበበ አልነበረም። ከመረጃም ያዝ እንደገና ደግሞ በቅየሳ መሳሪያ በምናካሄደው ጊዜ ያው ሰፋ ያለ ረጅም ጊዜ የሚወስድ ነበር። አሁን ግን በዚህ በአየር ፎቶ ተጠቅመን orthophoto በማዘጋጀታችን አንደኛ ከካዳስተር ጀርባ ለሌሎችም አገልግሎቶች ለ urban planning purpose መዋል ይችላል። ለተለያዩ ይህንን መረጃ share ማድረግ ይቻላል። ከተለያዩ ተቋማት ጋር ማድረግ ይቻላል። ከካዳስተር ጋር በተያያዘ ካወራን ዋናው ዓላማው የካዳስተር አሁን በተለይ እንደ ህጋዊ ካዳስተር የይዞታ ዋስትና ማረጋገጥ ነው። ይሄ ማለት ባለይዞታው እዛች ወሰን ላይ ምን ያህል ነው፣ አንደኛ ስፋቱን ያሳያል፣ ሁለተኛ የት ነው የሚገኘው። ስለዚህ የይዞታው ሲረጋገጥ፣ የይዞታ ዋስትናው ሲረጋገጥ እዛ በይዞታ ላይ ማነው ባለ ይዞታው፣ የት ነው መገኛው የሚለውን ያረጋግጣል። ስለዚህ ከህግ አግባብ የምናረጋግጠው አለ። እንደገና ደግሞ ከይዞታው ወሰንና መገኛ አንጻር ከባለ ይዞታው ጋር ወሰኑ እስከየት ድረስ ነው። ይሄ መረጃ ምንጩ የ geospatial ኡ ነው። ስለዚህ ባለ ይዞታው ዋስትናው ሲረጋገጥለት በምን ያህል ስፋት እስከየት ድረስ በሆነው ድንበር ይዞታ ላይ ምን መብት አለው የሚለውን ያገኛል። ስለዚህ በዛ መብቱ ተጠቃሚ ይሆናል። ሌላው ከአገልግሎት አሰጣጥ አንጻር ነው። መረጃው በቀላሉ በተለይ በዘመናዊ መረጃ ዘዴ ከተሰበሰበ አገልግሎት አሰጣጡ ቀልጣፋ ይሆናል። እዚህ ባለ ይዞታው ሲሄድ የት እንዳለ መረጃው ያውቀዋል። አገልግሎት ሰጪውም አካል በአግባቡ ማስተናገድ ይችላል።
የጂኦስፓሻል መረጃ እንደ አገር ብዙ ጠቀሜታ የሚሰጥ ሲሆን በአስተማማኝ መረጃ ላይ የተመሰረተ ትክክለኛ ውሳኔ ለማሳለፍ ይረዳል። ለመንገድ፣ ለባቡር፣ ለኤሌክትሪክ መስመር፣ ለግድብና ለመስኖ ግንባታ የመሰረተ ልማት ዝርጋታዎች የሚውሉ ስፍራ ተኮር መረጃዎችን ለማዘጋጀትም ያስችላል።
ከተሞች በጣም የመስፋፋት ሂደታቸው እየጨመረ ነው። Globally ም ወደ ራሳችንም ስንገባ ማለት ነው። ከተሞች እየሰፉ ሄዱ፣ ከተሜነት እያደገ ሄደ ማለት ደግሞ የማህበረሰቡ ፍላጎት በዛ መጠን እያደገ ይሄዳል። የማህበረሰቡ ፍላጎት አደገ ማለት ደግሞ ያንን አካባቢ የሚያስተዳድረው አካል የሚያቀርባቸውን መሰረተ ልማቶች፣ የሚያቀርባቸውን or የሚሰጠውን ውሳኔ የተሻለና ትክክለኛ የሆነ ውሳኔ እንዲሆን ይፈልጋል ነዋሪው። ለምሳሌ መንገዶች ባልተስፋፉበት ሁኔታ መንገድን construct ለማድረግ ወይም መንገድን ለመስራት ትክክለኛ መረጃ ሲኖርህና ሳይኖርህ ልዩነት አለው። ትክክለኛ መረጃ ካለህ አንደኛ construct የምታደርግበት ወይም የምትሰራው መንገድ የወጪ መጠን ይቀንስልሃል። የምትሰራውን መንገድ በአጭር ጊዜ እንድትሰራ ይረዳሃል። የምትሰራው መንገድ ጥራት እንዲኖረው ያደርግልሃል። ስለዚህ ከዋጋም አንጻር ትልቅ ፋይዳ አለው። ከጥራትም አንጻር ትልቅ ፋይዳ አለው። ከተደራሽነትም አንጻር ደግሞ ያንን መንገድ በአስቸኳይ ለመስራት ፋይዳ አለው ማለት ነው። ይሄ አንዱ ነው።
ሁለተኛው security ነው። የ security ነገር ነው። አገራት ወደዚህ ሲመጡ መረጃ የሚሰበሰቡበት ለንግድ ብቻ አይደለም፣ ለቢዝነስ ብቻ አይደለም። ከበስተጀርባው ሌላ ዓላማ አላቸው ማለት ነው።
ይሄ ምን ማለት ነው? የሌላ ሀገር ዜጎች ሲሰሩት data ውን ሀገራቸው ወስደው process አድርገው ነበር ወደ መልሰው የሚሰጡት። ስለዚህ ለአደጋ የተጋለጥንን ወይም ደግሞ ለ risk የተጋለጥንን ማለት ነው። አሁን በራሳችን አቅም ስንሰራው data ችን ደህንነቱ የተጠበቀ ይሆናል። በጣም መሰረተ ልማት basic የምንላቸው መሰረተ ልማቶች ለአደጋ አይጋለጡብንም ማለት ነው። ስናነሳ እንኳን በጣም ተጋላጭ ናቸው ብለን የምናስባቸውን ቦታዎች እያስቀረን filter እያደረግን ነው ለሚመለከተው አካል የምንሰጠው ማለት ነው።
ሌላው የእውቀት ነው። እዚህ መጥቶ የሚሰጡ የአውሮፓ company ዎች እውቀታቸውን ተመልሰው ይዘው ነው የሚሄዱት፣ ለእኛ አይሰጡ ነው። እዚህ ስሰራ ግን በራስ ስራ ግን በየጊዜው የሚያጋጥሙ ችግሮችን እያየ እየፈተሽ ከችግሮች ትማራለህ። ስለዚህ ለዜጎች የእውቀት ሽግግር ማረጋገጥ ይቻላልና ዘርፉ በጣም ከፍተኛ ጠቀሜታ አለው ማለት ነው።
በተጨማሪም በገጠር የመሬት አስተዳደር ስርዓት ለመዘርጋትና ተደራሽ ያልሆኑ ቦታዎችን በአጭር ጊዜ ተደራሽ በማድረግ በኩልም ከፍተኛ ጠቀሜታ እንዳለው ተነግሮናል።
ወደ ገጠርም ስንሄድ ለገጠር ካዳስተር ስርዓት ከመዘርጋት ባሻገር ስርዓት መዘርጋት አንዱ ነው። ለመዘርጋት የ geospatial መረጃ ያስፈልገናል። ከአየር ፎቶግራፍ ምንጭ ሊሆን ይችላል፣ ከሳተላይት መረጃ ምንጭ ሊሆን ይችላል፣ scanned ከሆኑ ካርታዎች ምንጭ ሊሆን ይችላል። ከነዚህ ከተለያዩ ምንጭ የሚገኘውን መረጃ መሰረት አድርጎ ገጠር ላይ ያለው ማህበረሰብ መሬቱን፣ ቦታውን፣ ይዞታውን በእርግጠኝነት የኔ ነው ብሎ የዜግነት ኩራት እንዲሰማውና ያንንም መሰረት አድርጎ ደግሞ ከባንክ ጋር ውል ለመፈጸም፣ ዋስ ለመሆን፣ የተለያዩ ጉዳዮች ማህበራዊ የሆኑ ጉዳዮችን ለመፈጸም ያ የገጠር መሬት ሰርተፊኬት ዋጋ ይሰጠዋል ማለት ነው። ይህንን ግን ማግኘት የሚቻለው ከምንድን ነው? ከ geospatial መረጃ ነው ማለት ነው።
በተጨማሪም በጣም አስቸጋሪ ውጣ ውረድ ያለባቸው ቦታዎች አሉ። እነሱ ለዛ ሄዶ ለመስራት በጣም አስቸጋሪ ነው። ይሄኛውን ግን በ aerial surveying መልኩ ለመስራት አንደኛ ጊዜ ይቆጥብልናል። በፊት 3 ወር የሚፈጅ ስራ የነበረውን maybe በ10 ቀን ውስጥ ልታጠናቅቅ ትችላለህ። ድካምን ትቀንስልሃል። የማይቻል ቦታ ላይ ይቻላል። በጣም inaccessible የሚባል ቦታ አለ አይደል? ጫካ፣ በጣም ገደላማ የሆነ ቦታዎችን በአውሮፕላን ሄደህ መስራት ሰርተህ መረጃውን ማቅረብ ትችላለህ። ስለዚህ በቀላሉ መረጃውን accessible ማድረግ ትችላለህ፣ ተደራሽ ማድረግ ትችላለህ ማለት ነው።
በአሁኑ ወቅት የኢንፎርሜሽን መረብ ደህንነት ኤጀንሲን ጨምሮ ሌሎች ተቋማት የጂኦስፓሻል መረጃን እንደሚሰበስቡ ይታወቃል። በተለየ መልኩ የኢንፎርሜሽን መረብ ደህንነት ኤጀንሲ በአዋጅ ቁጥር 808/2006 አንቀጽ 13 ሀ በተሰጠው የጂኦስፓሻል መረጃን የመሰብሰብ፣ የማከማቸት፣ የመተንተንና የማሰራጨት ኃላፊነት መሰረት በሰው ኃይልና በቴክኖሎጂ አቅሙን በማሳደግ በዘርፉ የተጠቃሚዎችን ፍላጎት በማስተናገድ ላይ ይገኛል።
ከተደረገው የአቅም ግንባታ አንጻር ለስራው የሚያስፈልጉ አንደኛው ከፍተኛ ኢንቨስትመንት በማውጣት የ aerial surveying ወይም ለአየር ፎቶግራፍ ስራ የሚውል ሁለት አውሮፕላኖች ባለቤት ሆነናል። ሌላው እንደዚሁ ካሜራ ያስፈልጋል። ሁለት የ aerial surveying ካሜራዎች አሉን። በተጨማሪም የተነሱ ፎቶግራፎችን ወደ መረጃ ለመለወጥ የግድ ሶፍትዌርና hardware ያስፈልጋሉ። እንደዚሁም በሱ ዘንድ ረገድ hardware ና ሶፍትዌሮችን ወይም ኮምፒውተሮችም digital photogrammetry workstation የምንላቸውንም አሟልተናል። በዘርፉ ደግሞ የሰለጠነ ሰው ያስፈልጋል። እዚህ ሀገር ውስጥም በ photogrammetry ዘርፍ አሰልጥኖ ወደ ስራ የሚያስገባ ተቋም የለም። ስለዚህ ከዩኒቨርሲቲ ለዘርፉ ቅርበት ያላቸው ባለሙያዎችን በመምረጥ የውስጥ ስልጠና በመስጠት የሰለጠነ የሰው ኃይል አለን ማለት ነው። በራሳችን ስልጠና እየሰጠን የሰለጠነ ብቻ ሳይሆን ልምድ ያላቸው። አሁን እዚህ ጋር ያነሷቸው አቅሞች ያው እንደ አቅም ጥሩ ናቸው። ምን ማለት የሚለው ግን ማንሳት ያስፈልጋል ማለት ነው። ይሄ አሁን ኢመዴ የገነባው የ aerial surveying አቅም የአገሪቷን ፍላጎት ከመመለስ ባሻገር ለሌሎችም አገር የሚተርፍ አቅም ነው ማለት ነው። በአፍሪካ ውስጥ እንደዚህ አይነት አቅም ያላቸው አገሮች በጣት የሚቆጠሩ ናቸው ማለት ነው። ስለዚህ በአጠቃላይ አሁን የገነባነው አቅም የኢትዮጵያን የአየር ፍላጎት፣ የ aerial surveying ፍላጎት ሙሉ ለሙሉ መመለስ ይችላል። ከዛም ባሻገር ለሌላ አገርም መዋል ይችላል። ትልቅ አቅም ነው ማለት ነው። ይሄ ሁሉ ስንናገር
የጂኦስፓሻል መረጃ ምድር ላይ በተቀየሰ GPS፣ በአየር ላይ ፎቶግራፍ፣ በሳተላይትና በተለያዩ ቴክኖሎጂዎች ይሰበሰባል። መረጃውን ለመሰብሰብ ከሚያስችሉን ቴክኖሎጂዎች አንዱ በሆነው የአየር ላይ ፎቶግራፍ ስራውን ለመስራት የሚያስችል እቅድም በቢሮ ውስጥ ይከናወናል። ከዚህ በኋላም ወደ መስክ በመሄድ የአየር ፎቶግራፍ ለማንሳት በተዘጋጁ አውሮፕላኖች ምስል የማንሳት ስራው ይቀጥላል። እኛም ስራው ከሚሰራበት አካባቢ ተገኝተን የቃኘነውን እንካችሁ ብለናል።
አሁን እየበረርን ያለነው በ29,000 ጫማ ወይም feet ላይ ነው እየበረርን ያለነው። በ220 nautical mile ነው እየበረርን ያለነው። ስለዚህ ይህ አውሮፕላን እስከ 300 nautical mile መብረር ይችላል ማለት ነው። AltraCam Eagle የተባለው ካሜራ system ነው። እንግዲህ ይህ ካሜራ በጣም ultra large format camera system ነው። ይህ ካሜራ የራሱ የሆነ power system ከአውሮፕላኑ ነው የሚያገኘው። Power system የሚያገኘው ከአውሮፕላኑ ነው። ስለዚህ በጣም ትልቅ ካሜራ ነው። እንደምታዩት 80 ኪሎ ግራም መመዘን የሚችል 260 megapixel የሆነ በአንዴ በጣም ብዙ image መሰብሰብ የሚችል ultra large format camera system ነው ማለት ነው። ቅድም ለመግለጽ እንደሞከርኩት እንግዲህ በዚህ ካሜራ ትይዩ ከአውሮፕላኑ በውጭ በኩል የተገጠመ GPS አለ። ይህ GPS ከተለያዩ ሳተላይቶች ጋር connection አለው ማለት ነው። ስለዚህ ይህ ካሜራና ከላይ ያለው GPS synchronize ተደርገዋል ማለት ነው። ስለዚህ ካሜራው image ሲያነሳ ወይም ደግሞ ምስል ሲያነሳ GPS ኡ XYZ ወይም ደግሞ የ geographic መገኛ data ዎችን XYZ position data record ያደርጋል ማለት ነው። ስለዚህ አሁን የምንጠቀመው የካሜራ AltraCam Eagle የተባለው ካሜራ በአንድ shoot አሁን በምንበርበት ከፍታ በ29,000 ጫማ በአንድ shoot ወይም በ single shot 23 ኪሎ ሜትር መሸፈን ይችላል ማለት ነው። With single shot ወይም ደግሞ በአንድ image 23 square ኪሎ ሜትር መሸፈን ይችላል ማለት ነው።
በሰማይ ላይ አስፈላጊው የምድር ገጽታ በፎቶ ከተነሳ በኋላ የጂኦግራፊ መረጃውን የማደራጀትና ሌሎች ስራዎች እንደገና በቢሮ ውስጥ ተሰርቶ የሚጠናቀቅ ይሆናል። የጂኦስፓሻል መረጃ የሚሰበሰበው፣ የሚተነተነውና የሚሰራጨው የሳይበር አካላትን በመጠቀም ነው። በመሆኑም በየጊዜው እየተለዋወጠ ለመጣው የሳይበር ደህንነት ተጋላጭ እንዳይሆን ጥንቃቄ ማድረግ ያሻል።
ያለንበት ዓለም ማንም ሰው እንደሚያውቀው ወደ digital world እየተሸጋገረ ነው፣ ወይ ወደ ዘመናዊ አንድ world or አንድ ዓለም እየተፈጠረች ባለበት እንትን ሳይበር የሚባለው እንትን በጣም ትልቅ ሚና አለው። ስለዚህ የት ሆኖ ምን አይነት ጥቃት እንደሚደርስ አይታወቅም። መረጃ ከምንጩ ወደ ተጠቃሚው ሲደርስም በነዛ ሳይበር በሚባለው ምህዳር ውስጥ አልፎ ነው እዛ የሚደርሰው ማለት ነው። መጀመሪያ data ው ሲመረት ወይ መረጃው ሲመረት መደረግ ያለበት ጥንቃቄ አለ። Data ው ሲቀመጥ መደረግ ያለበት ጥንቃቄ አለ። Data ው እንደገና ወደ ተጠቃሚው ወይ ወደሚፈለገው አካል ሲሰራጭ መደረግ ያለበት ጥንቃቄ አለ። ስለዚህ አንደኛው ቴክኖሎጂ ነው። ቴክኖሎጂን ተግባራዊ ማድረግ ነው። ቴክኖሎጂ ስንል የ encryption ወይ የመመስጠሪያ ቴክኖሎጂ መጠቀም ነው። ያለበለዛ ደግሞ ለሚፈለገው አካል የሚፈለገውን መረጃ ብቻ ማድረስ ነው። Access control የምንለው ማለት ነው። ሌላው ደግሞ በሀገራችንም በሌሎች ሀገርም የሚተገበረው የተጠቃሚዎች ፖሊሲ አለ፣ እንደ ሕግ የወጣ ማለት ነው። ያን ፖሊሲ ያን ስታንዳርድ መተግበር አንድ ሌላው ወሳኝነት አለው። ሌላና ደግሞ መሰራት ያለበት ብዬ የማስበው ማንኛውም ዜጋ ማንኛውም አካል የኔ ነው ብሎ እንዲይዘው፣ መረጃውን ላልተፈለገ ዓላማ እንዳይጠቀምበት ወይም ሲጠቀም ለመከልከል የንቃተ ህሊና ስራ መሰራት አለበት ብዬ አምናለሁ።
የኢንፎርሜሽን መረብ ደህንነት ኤጀንሲ ከ2005 ዓ.ም ጀምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የሚያስፈልጋቸውን የአየር ፎቶግራፍና ተያያዥ ምርቶችን ሰርቷል። በእስካሁኑ ጊዜም 443,798 ስኩዌር ኪሎ ሜትር ማለትም 40% የሚሆነው የአገሪቱ የተለያዩ ክፍሎችን በአየር ፎቶግራፍ መሸፈን ተችሏል። ይህም በውጭ ኩባንያዎች ቢሰራ ያስወጣ የነበረውን በርካታ ሚሊዮን ዶላር የውጭ ምንዛሬን ማዳን እንደተቻለ መረጃዎቹ ያመላክታሉ። ነገር ግን አንዳንድ የሚስተዋሉ ችግሮች ዘርፉ በሚፈለገው መጠን ለውጥ እንዳያስመዘግብ አሉታዊ ተጽዕኖ ማሳደራቸውን ያነጋገርናቸው ኃላፊዎቹ ነግረውናል።
ተግዳሮቶች ብለን የምናስባቸው ደግሞ አንደኛ ቁጥር አንድ የምንወስደው ከከፍተኛ ትምህርት ተቋማት የሚወጡ በዚህ ዘርፍ ተምረው የሚወጡ ባለሙያዎች በፍጥነት ወደ ስራ የመግባት አቅማቸው ውሱን መሆን፣ ከዩኒቨርሲቲ ተመርቀው ይመጣሉ። ወደ ተቋማችን ከገቡ በኋላ ግን ተጨማሪ ረጅም ጊዜ ስልጠና ካልሰጣቸው ወደ ምርትና አገልግሎት ከማውጣት አንጻር ውሱንነቶች አሉ።
አሁን current ላይ በአሁኑ ወቅት እያጋጠመ ያለው ችግር ጊዜ መውሰድ ነው። በጣም የአየር ፎቶግራፍ በአንድ መልኩ በጣም ፈጣን ነው፣ በፍጥነት መረጃ ይሰበስባል። በሌላ መልኩ ደግሞ ይሄ የመሬት መቆጣጠሪያ ነጥብ ወይም geodetic control point የምንለው በፍጥነት እየቀረበ አይደለም። ስለዚህ ይሄ ምንድነው መረጃውን በፍጥነት ማቅረብ አልተቻለም ማለት ነው። በዛው ልክ aerial surveying ወይም የአየር ፎቶግራፍ በሚሰራው ፍጥነት መረጃው እየቀረበ አይደለም። ይሄ ደግሞ ስራችንን እየጎተተው እየጎተተው ይመጣል ማለት ነው።
እንደ ሀገር ያለው ትስስር በዚህ ዘርፍ የተሰማሩ የሚያመርቱም የሚጠቀሙም የመንግስትም መንግስታዊ ያልሆኑ ተቋማት አሉ። ነገር ግን ዘርፉን ለማሳደግ የተሻለ ምርት ለማምጣት በትስስር የመስራት ሂደታቸው በጣም ውስንነት አለበት። ሁሉም በራሱ እንቅስቃሴ ጥሩ እንቅስቃሴ ያደርጋል። እንደ ሀገር ግን ሀገራዊ ስሜት ኖሮት የተሻለ ምርትና አገልግሎት ከማምጣት አንጻር በጋራ የመስራቱ ሁኔታ ግን ውሱንነት አለበት። ይሄ ደግሞ ያስከተለው ነገር ምንድን ነው? እንደ ሀገር ወጥ የሆነ ህጋዊ ማዕቀፍ እንዳይኖረን አድርጎናል። አሁንም ትስስር ባለመኖሩ እያንዳንዱ ተቋም ይህንን የ geospatial መረጃ በየቋቱ ነው ይዞት ያለው። በየቋቱ በመታሰሩ ደግሞ citizen ወይም ዜጋው ይህንን የተመረተ የ geospatial መረጃ፣ በውጭ ገንዘብ የተገዛን የሳተላይት ምስል፣ ከፍተኛ ቴክኖሎጂ or መዋለ ንዋይ አውጥተን የምናመርታቸውን የአየር ፎቶዎች ተደራሽ እንዳይሆን ያደርጋቸዋል። ሁሉም ቆልፎበት ነው ያስቀመጠው። ስለዚህ ዜጋም ወዲያውኑ እነዛን የ geospatial መረጃ አግኝቶ ለውሳኔው የሚረዳውን ስራ ለመስራት እድል እንዳይኖር አድርጎናል ማለት ነው።
የጂኦስፓሻል ዘርፍ እየገጠመ ያለውን ችግር በዘላቂነት ለመፍታትም ባለድርሻ አካላት ለጋራ ጥቅም የበለጠ አብረው መስራት ይገባቸዋል ተብሏል። እንዲሁም ዩኒቨርሲቲዎች ከኢንዱስትሪው ጋር መጣጣም የሚችል የትምህርት ስርዓት ማዘጋጀት እንደሚገባቸው ኃላፊዎቹ በመፍትሄነት አንስተዋል። የጂኦስፓሻል ዘርፍን በቅንጅት መስራት ከተቻለ ሀገራዊ ፋይዳ ያላቸው መረጃዎችን በተፈለገው ፍጥነትና ጥራት ለማቅረብ ያስችላልና የሚመለከታቸው አካላት ትኩረት ይስጡበት እያልን ተሰናበትን።
እስካሁን ስትከታተሉ የቆያችሁት እንግዲህ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበረ። የዛሬ ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል ከፈለጋችሁ ወይም ደግሞ አምልጧችሁ ከነበረ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ፕሮግራሞቻችንን እዛ ታገኟቸዋላችሁ። ፌስቡክ ላይ ደግሞ ሀሳብና አስተያየታችሁን ስጡን፣ ውድድም አድርጉ። እንግዲህ የሳይበር ጥቃት ጥቆማ ካላችሁ ደግሞ በነጻ የስልክ መስመራችን 933 ላይ እንድትደውሉልንም እናስታውሳችሁ። በሚቀጥለው ሳምንት እናንተን እያስተማሩ መረጃ የሚሰጡ ሌሎች ጥንቅሮችን ይዘን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ መልካሙን ሁሉ እየተመኘው አብሬያችሁ ቆይታ ያደረኩት ረዴት መሻ ነበርኩኝ። ቻው።